ህግ እንትን ብሎታል። ለጊዜው እነሱ ምንም እንትን አላሉም። ፍርድም ገና አሁን ክረምት አይደለም፣ እንትን የለም፣ ችሎት የለም አሁን። ስለዚህ ያው ዝም ብለው ታስረዋል። ችሎቱ መስከረም ላይ ነው። ቀጠሮም ካለ አላህ ከፈቀደ ይህንን chance ተጠቅሜ ሄጄ ችሎቱ ላይ ብገኝ እያልኩ ነው። ብቻ ዱአ አድርጉልኝ ስልሽ እህት የወንድም ዱአ ይደርሳል። ይህም ባያመጣው ደስ ይለኝ ነበር። ነሐሴ 25 ነው 4 ወሩ በኢትዮጵያ።
ማለት አንቺ ወንድምሽን ልትጠይቂው እስር ቤት ልትሄጂ ነው ሀሳብሽ? ሀገር ቤት ስትገቢ ቤተሰብ እየሄደ ያየዋል።
እናቴ ይችላል፣ ግን እናቴ መጠየቅ እፈልጋለሁ። የተጀመረ ቤት አለ። ከዚህ ቀደም አውርቼሻለሁ፣ በትዳር ጉዳይ እያወራን ማለት ነው። እና እሱንም ሁሉም ማስተካከላቸው ንብረቶች ያሉ አባቴ የሚጠብቀው ማለት ነው። እናቴ ምስር ቤትና ልጅ አለኝ። የአንድ 14 ዓመት ልጅ ስምንተኛ ክፍል አለኝ።
አንቺ ሁሉ ግን አንቺ ገንዘብሽ ልትረጂ የገባሽው ምን አይነት ልብ ነው?
እነዚህ አይነት ነገሮች አሉ።
ስንት አይነት ሰው አለ ግን guys፣ ይሄ ሁሉ መሪ ሀዘን ይዛ ወንድሟ አባቷን ገሎ እስር ቤት ገብቶ እናቷም የጸቡ መንስኤ ነሽ ብላ እስር ቤት ገብታ ይሄ ሁሉ መከራ ተሸክማ ልትረዳ ገንዘብ ነው የገባችው። አይገርምም? ዓለም ላይ ስንት
እምልከው እስከ ዛሬ አቡ በአባቴ account ነው። ለመርዳት ወደኋላ ብዬ አላውቅም። ግን እንደዚህ እንትን ይሄ መረጃ ምናምን አልክም። ግን አባቴ እንደዛ አይነት አፉ ብያለሁ፣ እንደዚህ በዛ account ላክልኝ ይልና እሱ ይልክልኛል። የሚረዳልኝ አባቴ ነው። ከዛ አውፍ እያልኩ ማለት ነው። አሁን ግን ያን አባቴን አጥቼዋለሁ እና ለአባቴን ሰደቃ ይሆናል፣ ለልጅቱም አላህ ሰበብ ሆኖ አላህ ያሽራት። እና ስላዳመጣችሁ በጣም አመሰግናለሁ።
ስንት ጊዜ ሆነው?
ሀቡዬ በ22 3 ወሩ አለፈ።
ገና 3 ወር
በዚህ በኢትዮጵያ።
ገና አዲስ ነው ሀዘንሽ። ገና 3 ወሩ ነው አባትሽ ከሞተ።
ገና 3 ወሩ ነው አቡ።
እና ህገወጥ ስለሆንሽ ነው እስካሁን ድረስ ያልሄድሽው?
ህገወጥ ስለሆንኩኝ ለቀብር መሄድ አልቻልኩም። እና አሁን የምህረት አዋጁ ያው ዛሬ ስለሰምተሻል ያው የተባለው ነገር እውነት ከሆነ እስኪ ኢንሻአላህ ሄዳለሁ ብያለሁ። መስከረም ላይ።
በመንግስት ነው የወጣው፣ ትክክለኛ ነው፣ እውነት ነው። ስለዚህ September 1 አንቺ መግባት ትችላለሽ በምህረት አዋጅ።
አዎ፣ ደረስ ብዬ ያለውን ነገር ማስተካከል ይጠበቅብኛል። አላህ ምንም ማድረግ አልችልም። ተቀባዬ ወንድሜ መሰሉን እንደምታዩ መሰሉ አባቴን ያጣሁት እሱን ነው የምመስለው። ሀቡኔም በጣም ነው ጓደኛዬንም አማካሪዬንም ሸኜን ተቀባዬን አገር ጉድ እስከሚል ድረስ ነው። አነጋጋሪ ሀይቅ ከተማ ላይ አነጋጋሪ ሆኖ ነው ይሄ ታሪክ ያለፈው እና በጣም ከባድ ጊዜ ውስጥ ነኝ። ለማንኛውም ጊዜያችሁን አልሻማባችሁ። በጣም ነው የማመሰግነው ስላስገባችሁኝ። ቅድም እንትን ሲሉ ሲሞዛዝቁ በቃ በገጣጥመው እንደው እንትን ትንፍስ በቃ ማለት አለ አይደል? የታፈነ የታፈነ እንትን ታውቂያለሽ። ሁልጊዜ አለቅሳለሁ። እዚህ ግን ሴትዬ በረካትሁን ደባብሳ ባብላ ነው ወላሂ ምዝ እንትን የምትለኝ ማለት ነው። እንግዲህ
ነግረሻታል ለሴትዮሽ ለምትሰሪባት ሴትዮ?
No, በሽጉጥ ድንገት እንደሞተ ታውቃለች። ከዛ ውጭ ግን ቤተሰብ ለቤተሰብ መሆኑ no, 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 no።
ግን ወንድምሽ እስር ቤት ስልክ ደውለሽ አናግረሽ ታውቂያለሽ? ተጸጽቷል? በስህተት ነው ያው በንዴት ሰዓት ነው ነው።
ያው
ሄዶ ያናገረው ሰው የለም? መጸጸትና ለመጸጸት
የለም። ፍርድ ቤትን አንድ ጊዜ ቀርበው ነበረ። የመጸጸት ስሜት የለውም። እንደውም ለመካድ ነው የፈለገው እና ያው ግቢ ስለሆነ የገደለው በራሱ ቤት ስለሆነ ምስክሮችም ስላሉ ያው እንትን ብለዋል። ችሎት ከፍተኛ ፍርድ ቤት ተላልፈዋል። ገና ውሳኔ አልተሰጠም ማለት ነው።
እና ሀቡዬ ምን እንደምል አላውቅም። ሚዲያ ላይ እንደዚህ አይነት ነገር ማውራት እኔ ያን ያህል እንትን አይደለሁም፣ ግን በቃ።
አይዞሽ፣ በጣም ከባድ ነው። እኔ ራሱ ላይ ሳስበው በጣም አይዞሽ። እንግዲህ ፈጣሪ ያመጣው ምን ታደርጊዋለሽ?
እሺ ሀቡዬ፣ ለማንኛውም አንዳንድ ነገሮችን ላማክርሽ እችላለሁኝና አስገቢኝ እሺ። ስልክ ስሜን ያዥው።
እሺ ዚነትዬ፣ ስምሽን ይዤዋለሁ። በማንኛውም ሰዓት ልታወሪን ስትፈልጊ፣ እንድናጽናናሽ ስትፈልጊ፣ ሲከፋሽ አለን። እሺ እኛ ቤተሰብ። አይዞሽ። ግን አንቺ መኖር አለብሽ ለራስሽ። አግብተሻል፣ ወልደሻል።
ትዳር የለኝም ሀቡ፣ ከዚህ በፊት አውርተናል። አንድ ልጅ አለኝ፣ የስምንተኛ ክፍል
ስለዚህ ለልጅሽ መኖር አለብሽ። ለልጅሽ መኖር አለብሽ። ራስሽን የስምንተኛ ክፍል ተማሪ?
አዎ፣ 14ኛ፣ 14 አመቱ አሁን።
ትልቅ ልጅ አለሻ፣ ማሻላ ትልቅ ልጅ አድርሰሻል። ስለዚህ ፈጣሪ ልጅሽን ያሳድግልሽ። ለልጅሽ መኖር ስላለብሽ ራስሽን በለቅሶ በሀዘን አትጉጂ። በቃ እንዲህ የሆነው ሆነ። አላህ አባትሽን ነፍሳቸውን ይማር።